ዓለም አቀፍ የእምነት ተልእኮ አገልግሎት። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 4። ራእያችን ሰዎችን ሁሉ በተገለጠውና እምነትን መፍጠር በሚችለው በእግዚአብሔር ቃል በነፍስ ወከፍ መድረስ ሲሆን፣ ራእይና ዓላማ ኖሯቸው በሕይወታቸው አቅጣጫ ሁሉ ድል ነሺና አሸናፊ ትውልድ እንዲሆኑ የእግዚአብሔርን ኃይልና ፍቅር በመግለጽ ይህን የተበላሸውን ዓለም መድረስ ነው።
I'm here to preach the word of faith that can cause you to grow.
አገልግሎቱ የወንጌልን ኃይል በመግለጥ ብዙዎች ካለባቸው እስራት ነፃ እንዲወጡና እንዲፈወሱ፣ የእግዚአብሔር መለኮታዊ ዓላማ በሕይወታቸው ላይ እውን እንዲሆን ለብዙዎች የሕይወት ለውጥ ምክንያት በመሆን ላይ ይገኛል። የዚህ አገልግሎት ራእይ ተካፋይ ለመሆን እግዚአብሔር ልባችሁን ያነሳሳ ሁሉ አብራችሁን መስራት እንደምትችሉና በራችን ሁል ጊዜ ክፍት እንደሆነ በጌታ ፍቅር ልንገልጽ እንወዳለን።
የሰላም ንጉሥ በአንተ ውስጥ ስላለ ግን ጸጋና ሰላም ይበዛልሃል።
የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን።
አቤት አቤት ክብር፣ አቤት ክብር፣ አቤት ክብር፣ አቤት ክብር፣ አቤት አቤት ክብር! የመንፈስ ቅዱስ ስጦታ፣ የመንፈስ ቅዱስ ስጦታ።
የዚህ አገልግሎት መስራችና መሪ ፓስተር ሜሮን ወልደ ሐዋርያ።
የእግዚአብሔር ሰላምና ጸጋ ይብዛላችሁ። ከእግዚአብሔር የተወለደ ዓለምን ያሸንፋል፣ ዓለምንም የሚያሸንፈው እምነታችን ነው። ይህ በዓለም አቀፍ የእምነት ተልእኮ አገልግሎት እየተዘጋጀ የሚቀርብላችሁ የእምነት ቃል የቴሌቪዥን ፕሮግራም ሲሆን፣ ከዚህ ቀጥሎ በሚተላለፉ ትምህርቶች ሕይወታችሁን እንደሚለወጥ፣ እንደሚታደስ፣ እርሱን በማወቅ እንደምታድጉ አምናለሁ። በጽሞና ስለምትከታተሉ እግዚአብሔር አምላክ አብዝቶ ይባርካችሁ።
As much as possible በሚገባችሁ ቋንቋ simplify አድርጌ ለመናገር ነው የምፈልገው። I'm here to teach, not confuse. ደግሞ በአናታችሁ ላይ የሚሄድ ነገር ለመናገር አይደለም ዓላማ ያለ። አሜን ነው። አንዳንድ ጊዜ ደግሞ የምናምነውን ነገር ትንሽ shake አድርገነው በእውነት ቃሉ ነው ወይ፣ ቃሉ ይላል ነገሩ፣ ቃሉ ይላል ወይ፣ የማንም ቲፎዞ አይደለም። እስኪ አሜን ልስማ፣ እስኪ አሜን ልስማ። የማንም ተቃዋሚም አይደለም። እስኪ አሜን ልስማ። አያችሁ፣ ከሕግ ነፃ የወጣ ሰው፣ በሕግ ነፃ የወጣ ሰው፣ በክርስቶስ ኢየሱስ ያለው ማንነት የገባው ሰው settle ያደረገ። ክብር ለኢየሱስ ይሁን። አሜን ልስማ። አያችሁ፣ ቤተክርስቲያን ከምናምነው ይልቅ ለምናምነው ከመቆም ይልቅ የምንቃወመውን ነገር ማብራራትና ማወጅ ነው የምንወድ። ያ legalism ይባላል። What are you for? I am for what I believe. እስኪ አሜን ልስማ። አሜን ልስማ። የምታምነው ምንድን ነው? ያንን ነው መናገር ያለብህ፣ ያንን ነው መኖር ያለብህ። እስኪ አሜን ልስማ። እንጂ ቤተክርስቲያን ማለት ተቃዋሚዎች ማለት አይደለም፣ ወይም አማኝ ማለት ተቃዋሚ ማለት አይደለም። ሎሚ የመጠጠ ማለት አይደለም። የሌላውን business watch የሚያደርግ ማለት አይደለም። አማኝ ማለት በክርስቶስ ኢየሱስ የሆነውን ያወቀ ማለት ነው። ኧረ አሜን ልስማ። ያ ሲገባን ደግሞ በትክክል በነፃነት እንመላለሳለን። የገላትያን መጽሐፍ ደግሞ ስናነብ በክርስቶስ ኢየሱስ ያገኘነው ነፃነት ላይ በዛ ላይ እንድንቆም ነው encourage የሚያደርገው። ምዕራፍ 5 ቁጥር 1 እናነባለን። ምክንያቱም የዚህ ሁሉ መጽሐፍ ቁልፍ ያለው ምን ላይ ነው? ምዕራፍ 5 ቁጥር 1 ላይ ነው። አሜን። መጽሐፍ ቅዱሳችሁን ያዙ፣ ጻፉ። ቀስ እያልኩኝ ካነበብኩ በኋላ ትናንት ካቆምኩበት ቀጥላለሁ። እየተናገርኩ ያለሁት we are not against law, but we are for the law። የህግ ተቃዋሚዎች አይደለንም። እስኪ አሜን ልስማ። የህግ ተቃዋሚ አይደለንም፣ ግን ህጉ ለመጣበት ዓላማ ደጋፊዎች፣ የመጣበት ዓላማ ነው። ከዛ ውጭ ቦታ አንሰጠው። እስኪ አሜን ልስማ። አሜን ልስማ። ህግ የመጣበት ዓላማ አለ። ዓላማውን ደግሞ I believe በእኔ ህይወት ፈጽሟል፣ በእናንተ ህይወት ፈጽሟል። እስኪ አሜን ልስማ። እየተነጋገርን ያለን ያለን። ስለዚህ ከዛ እንቀጥላለን። ህጉ ወደ እኔ የመጣበትን ዓላማ፣ what is the purpose of the law? ዝም ብለን ከሕግ ነፃ ብለን የፈለግነውን እንድንኖር ሳይሆን በእርግጥ ህግ ምን ማለት ነው? What is law first of all? ህግ ምን ማለት ነው የሚለውን ሳናውቅ ከዛ ህግ ደግሞ ለምንድን ነው የመጣው? ምንድን ነው ዓላማው? እግዚአብሔር ህግ ሲሰጥ was it salvation? No, it was not salvation. ምክንያቱም ከህግ በፊት በአብርሃም ምዕራፍ 3 ላይ ተስፋ ነበር። እስኪ አሜን ልስማ። ከህግ በፊት ወንጌል ነበር። ከህግ በፊት ጸጋ ነበር። እስኪ አሜን ልስማ። እግዚአብሔር አምላክ በሉላችሁ። Law wasn't meant to be, it wasn't given for salvation. ደህንነት ወደ እኛ እንዲያመጣ አይደለም የተሰጠው። ሕግ የተሰጠው ወደ ክርስቶስ እንዲያደርሰን። በዛ ከሆነ እንስማማለን። ከዛ ነው የምንቀጥለው። እስኪ ምዕራፍ 5 ቁጥር 1 ይሄ ፈጠን ብታነብልኛለህ።
በነጻነት ልንኖር ክርስቶስ ነጻነት አወጣን።
እስኪ በሉ ሁላችሁ በነፃነት ልንኖር በሉ እስኪ።
በነጻነት ልንኖር ነጻነት አወጣን።
ክርስቶስ ምን አደረገ? ይሄ እያለ ያለው መጀመሪያ ሐዋርያው ትናንትና እንደተማርነው መጀመሪያ የሰበኩላችሁ ወንጌል ምንድን ነው አላችሁ? በመጀመሪያ የተጠራችሁበት የጸጋ ወንጌል ነው። የጸጋ ወንጌል በሉላችሁ። ዘፍጥረት ጀምሮ እስከ ራእይ የሚያስተምረን ወንጌል ጸጋ ነው። ክብር ለኢየሱስ ይሁን። እስኪ አሜን ለስማ። የጸጋውን ወንጌል ነው የሰበኩላችሁ አላችሁ። ከዛም በኋላ ቀጠለና ሌላ ወንጌል፣ እንግዳ ወንጌል፣ የተለየ ወንጌል፣ strange የሆነ መጥተው ሰብኮላችኋል። ከዚህ የተነሳ ደግሞ በክርስቶስ ኢየሱስ ያላችሁ ነፃነት እየሰለሉ ጸጋና ነፃ የወጣችሁበትን ወይም ደግሞ የመጣበትን ዓላማ አገልግሎ የጨረሰው ደጅ እንድታነሱ ያደረጓቸው ወንድሞች አሉ። ስለዚህ ከእነሱ ነፃ መውጣት አለባችሁ። አሁን ስለ እናንተ ብቻ አይደለም የምነግራችሁ። መጀመሪያ የሰበኩበት ዓላማ ምንድን ነው አላቸው። በመጀመሪያ ወንጌል ጸጋ እንዳልሆነና ትምህርቴን ለመቃወም ነዋል። ለዛም ደግሞ ምዕራፍ 1 ላይ ይሄንን ከጌታ ተቀበልኩ፣ ከጌታ ተቀበልኩ። ስለዚህ የጸጋ ትምህርት የሰው ትምህርት አይደለም። ለዚህ ነው ለሰው አይመችም፣ ለሰው አይመችም፣ ለአእምሮ አይመችም። ቢሆን ደግሞ ጸጋ ማለት ሞገስ ወይም favor ማለት ነው። ስለ ጸጋ ስንማር fair ነገር አለብን። Praise God። ኧረ አሜን በሉ። It's unfair። ያላረከው፣ ያልለፋበት፣ ያልቆረቆርከው ነገር ያንተ ነው ሲባል በእውነት በተለይ እኛ የአይሁድን እምነት አጠናክረን የኖርን ኢትዮጵያና ኤርትራውያንማ ይህንን መቀበል በእውነት it's not unfair፣ ትንሽ እኔ ደግሞ ማድረግ አለብኝ የሚል ስሜት ውስጥ ያስገባል። እውነት ነው ውሸት? እውነት ነው ወይስ ውሸት? ግን ጸጋ ማለት እግዚአብሔር unmerited favor ወይም ደግሞ የማይገባንን ማግኘት ከሆነ፣ if we define በመጀመሪያ ጸጋ ከሆነ፣ በሁለተኛ ጸጋ ደግሞ it is the divine influence በልባችን ውስጥ ያለ መለኮታዊ ብቃት ኃይል ከሆነ፣ ሁለቱን ትርጉሞች ከተጠቀምን ከኃጢአት ነፃ እንወጣለን። ኃጢአትን ደግሞ እያሸነፍን እንሄዳለን። እስኪ አሜን እሱ። So grace is የማይገባ ሞገስ፣ የማይገባ የተደረገልን ነገር ማለት ነው። ከእኛ ጋር ተያያዘ ማለት ነው። The moment ጸጋን ከራሳችሁ ጋር ማያያዝ ስትጀምሩ doesn't make sense። ስለዚህ ምን ትላላችሁ? ምን ላድርግ በሚል ውስጥ ትገባላችሁ። ያን ጊዜ ከጸጋ ትወድቃላችሁ። ሁለት የማይቀየር ነገር ሕግና ጸጋ አይቀየርም። ሁለቱም በተለያየ dispensation የነበሩ ናቸው። አንደኛው ብሎ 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 ለአንደኛው ያቀበል ሞግዚታችን ነበረ ክርስቶስ ሲመጣ። ክርስቶስ ከመጣ በኋላ ስራውን ጨርሷል። ግልጽ ነው ሁላችን ግልጽ ነው። ስለዚህ ጸጋን በተመለከተ ሰዋዊ አይደለም። ለዚህ ነው ገላትያ ምዕራፍ 1 ላይ ሰውን ወይስ እግዚአብሔርን ደስ እናሰኝ? ሰውን ደስ ማሰኘት ካለብን ምን ነው እናደርገው? በጸጋ አዎ፣ ሁላችን በዚህ እንስማማለን። ነው የማንስማማ ብዙዎቻችን በጸጋ ድነሃል፣ አሁን ስራ ስራ የሚለው። በጸጋ ከሆነ የዳንከው መንፈሳዊ ለመሆን ስራ አያስፈልግም። መንፈሳዊ ለመሆን አሁን ጸጋ ነው የሚያስፈልግ። ምን ማለት ፈልጌ ነው? The first definition of favor የማይገባ ያገኘው ነገር ስለሆነ ቀለል አድርጌ ለመናገር ስለምፈልግ፣ ምክንያቱም ማናችንም በግሪክ፣ በዕብራይስጥ፣ በእንግሊዝኛ፣ በትግርኛ አለ most of us በአማርኛ ወይ ደግሞ በቋንቋችን እንዳለ እስኪ አሜን እሱ። ስለዚህ የማይገባንን ነገር ከሰጠን በኋላ ለዛ ምላሽ ማድረግ እንፈልጋለን። ለዚህ ነው we fell from grace። ለመቀጠልና መንፈሳዊ ለመሆን ደግሞ ምንድን ነው የሚያስፈልግ? ያው ጸጋ ነው። ምክንያቱም ጸጋ ማለት ምን ነው ብያቸዋል? Ability ብያቸዋል። በዚህ ጸጋውን ተቀብለን ከሆነ ከኃጢአት በላይ መኖር ይችላል። እስኪ አሜን። ጸጋ የማይገባንን ከሰጠን በኋላ ያው ጸጋ ያስቀጥለናል። ያው ጸጋ እግዚአብሔር እየፈራ እንድንኖር ያደርገናል። መጽሐፍ ቅዱስ የጸጋ መጽሐፍ It is the gospel of grace. አሜን። እሱ ይህን አስተማሪዎች yes ናቸዋል። ግን አሁን ትንሽ አይነት ደግሞ ማድረግ አለባቸው። ሁለት ነገር፣ አንደኛ ስርዓት ሌላ ቋንቋ circumcision በመገረዝ ብለው ነው እያስተማረ ያለው። ግልጽ ነው። እዚህ በመጨረሻ ላይ ነው ምን አለ? በጣም ስላስጨነቋቸው ወይም የሚያስጨንቋችሁ ነው ሰዎች ካሉ እነሱ ይገረዙ ወይም ደግሞ ምን ያድርጓል ይቆረጡ። እናንተ ግን የምትድኑት በምን አይደለም? በመቆረጥ አይደለም። እንዲያውም አላቸው መገረዝ ወይም አለመገረዝ ምን አለ ሰይጣን ቤታቸው ነው። መገረዝ ወይም ምን አለመገረዝ አይጠቅም። Which means ያልተገረዘው የተገረዘው በክርስቶስ አንድ ነው። ታዲያ ለምንድን ነው እኛ የምናስገርዘው ካለ እኔ ልጄን ያስገረዝኩት ለአንድ ዓላማ ነው፣ ለንጽህና። It is good for sanitation. It is good for the health. ከዛ ውጭ ዓላማ የለም። ግን መንፈሳዊ የሚያደርገን በመጀመሪያ ዳግመኛ ስንወለድ ነው። የሚጠቅመው ምንድን ነው? አዲስ ፍጥረት መሆን ነው ማለት እስኪ አሜን በሉ። ግን ችግሩ ይሄ ነው። አዲስ ፍጥረት በጸጋ ሆነናል። ግን አዲስ ፍጥረት ሆነን ለመቀጠል ደግሞ ማድረግ አለብን፣ መስራት አለብን የሚል my problem is እኔ ችግር የለብኝም መስራት፣ ግን ስራውን የሚያሰራ ምንድን ነው ችግሩ? ስራ ለመስራት የኔን effort አይጠይቅም። የእግዚአብሔር ጸጋ ነው። ምክንያቱም ጸጋ ምንድን ነው ብያችኋለሁ፣ ብቃት ብያችኋለሁ። በኋላ ላይ ነው። እስኪ ብቃት ነው በሉ እስኪ። ጸጋ በሉ እስኪ። አንደኛ የማይገባኝ ነው በሉ። ሁለተኛ ብቃት። ምን እያለ የማይገባንን ቅድስና ይገባናል፣ ቅድስና የማይገባንን ጽድቅ፣ የማይገባንን redemption whatever በክርስቶስ ኢየሱስ በመስቀል ላይ የማይገባን ከሰጠን በኋላ አሁን ደግሞ የማይገባን ጽድቅና ቅድስና ሰላም በእኛ ውስጥ ስለሆነ ያለ የማይገባን ነገር ስለሆነ ያዝነው በዛው በውስጣችን ባለው ጸጋ ባለው ምን እግዚአብሔር በቸርነት በጎነት እግዚአብሔር በእኛ ውስጥ ባደረገው ነገር ያ የማይገባንን constantly lifestyle ኣችን እንዲሆን የሚያደርገው ጸጋ። አሜን። እሱ ግልጽ ነው። ለዚህም ነው የሰው ትምህርት አለ። It is unfair, but it is a favor. Say that it is unfair, በሉ, but it's a favor. ለዛ ነው advantage ያገኘንበት በጠላታችን። Otherwise በሰው ቢሆን advantage አናገኝም። አማ preacher የሰይጣን ኃይል ሰባኪ ያደርገው ግን እሱ በጣም ብልሃተኛ ነው አይደለም? ነው አይደለም? ብልሃተኛ ግን unfair የእግዚአብሔር ጸጋ በእኛ ውስጥ ስለሞላ ማሸነፍ ነው የሚቻለው። ስለዚህ ገላትያ መጽሐፍ ስታነቡት በመንፈስ ጀምራችሁ እንዴት በስጋ ትቀጥላላችሁ ማለት ነው። በመንፈስ ጀምራችሁ ማለት ዳግመኛ ከተወለዳችሁ በኋላ፣ አዲስ ልደት ካገኛችሁ በኋላ ለመቀጠል የሚያስፈልጋችሁ ያው ጸጋ ነው ማለት ነው። እስኪ አሜን ነው። ዳግመኛ የተወለድኩት በሉ እስኪ በጸጋው ነው። መንፈሳዊ የሆነው በጸጋው ነው። Clarify ነው። ታዲያ ስራ አያስፈልግም አያስፈልግም በኋላ ነው። ችግሩ ምን መሰላችሁ? በጸጋ ከዳንን በ simple ላስረዳችሁ። እኔ ብዙ ጊዜ ድሮ ደብረ ዘይት እሄድ ነበርና ጋሪ አለ። ብዙ ጊዜ ጋሪ ፈረሱ ሲጎትት አይታችሁ ታውቃላችሁ? አይቶኛል። ጋሪ ፈረሱ ሲጎትት በደንብ ትምህርት ጊዜ በደንብ ስሙ። ጋሪው ፈረሱን ይጎትቷል።
No.
ምኑ ነው ፈረሱ ይጎትተዋል?
ፈረሱ ነው ጋሪውን
አሜን። As simple as እንዲገባችሁ ከፈለጋችሁ አሰብ ጋሪ የሚጎተተው በፈረሱ ግልጽ ነው። ጋሪ ፈረሱ መጎተት አይችልም። Whenever ስራን ስናስቀድም ምን እያለ ነው? ዞር እየገለበጠ ነው። ስለዚህ effective መሆን አንችልም። We always start ምክንያቱም ስራ ጸጋን መጎተት አይችልም። ግን ምንድነው ስለ ጸጋ ስናስተምር ለምንድነው ሰዎች upset የሚሆኑ ጋር ስራ አያስፈልግም አላለም። ጸጋ ስራን ያስከትላል ነው ምንላለን። ተከተል። በእውነት የእግዚአብሔር ጸጋ በሚሰራበት ስፍራ ሁሉ ላይ ስራ ይከተላል። ክብር ለኢየሱስ። ሃሌሉያ። Whenever የእግዚአብሔር ጸጋ በእውነት በእኛ ውስጥ ምን አለ?
ይችላል። እስኪ ለእግዚአብሔር ክብር ናቸው። ተቀመጥ። ይሄ በጣም simple እና powerful illustration። ስለዚህ whenever we focus በስራ ላይ አያዋጣም። ለዚህ ነው እኛ focus ማድረግ አለብን በጸጋው ላይ። የዳነው በጸጋው ወንጌል፣ የተጠራነው በጸጋው፣ የምንሰብከው ጸጋው ነው። እስኪ አሜን። ጸጋው ability ነው ካለ praise God። እስኪ አሜን። እስኪ ጸጋ ብቃት ነው በሉላቸው። አሜን። So what is the primary definition of grace? Secondary አለ፣ primary አለ። Primary definition ምንድን ነው? በ illustration ላስረዳችሁ። እስኪ ቀስ ብለህ አስበው። ምክንያቱም inspire ስለመሆን ሀሳብ ይኖራል። ቀስ ብዬ ላስረዳችሁ። What is the primary definition of grace? ምክንያቱም ጸጋ እንደሆነ እስካልገባን ድረስ ይታታል። የመጀመሪያው የጸጋ definition ምንድን ነው? For me empowerment ነው እንግሊዝኛ፣ ወይም ብቃት። ብቃት ነው። መሸፈኛ አይደለም በሉ እስኪ። ተናገር እስኪ፣ መሸፈኛ አይደለም በሉ እስኪ። ማባበያ አይደለም በሉ እስኪ። ስራ ነው የሚያባብለው። እስኪ አንድ ጮክ ብለህ ጸጋ በሉ እስኪ። ብቃት ነው በሉ እስኪ። በብሉይ ኪዳን ሰው ሲታዘዝ በረከቶች ያገኙታል። መቶ ውሸት ዘዳግም 28 ብትታዘዝ conditional፣ እነዚህ በረከቶች ምን ያለው ያገኙ። ስለዚህ Old Testament ላይ ስንሄድ መታዘዝ ስራ ይቀድማል። እንግዲህ እንደዛ ነው። ምክንያቱም ጸጋ አልመጣም። ምዕራፍ 3:24 ገላትያ dispensation ነበር የስራ የ obedience ነበር። Obedience ቀርቷል አልቀረም። መታዘዝ አያስፈልገንም ሳይሆን መታዘዝ ባህሪያችን ነው የምለው። አልሰማችሁኝም? መታዘዝ ቆይ ልታዘዝ ብዬ ማመጣው ሳይሆን እኔ ተሳዳቢ መሆን አልችልም። ጸጋው ለውጦኛል። እኔ ቂመኛ መሆን I'm not conscious of obedience. I'm conscious of the grace of God. አሜን በሉ። ስለዚህ ያ አይደለም ጥያቄ። እኔ what is the primary definition of the grace of God? ብዙ ሰዎች እውነት ነው የእግዚአብሔር ጸጋ ምሕረት የተለያየ ነገር በጸጋው ነው እያልን ሰው ሲደክምም ምን ሲልም ምን ሲልም enjoy የምናደርገው የጸጋው ጥቅማ ጥቅም አለ። በብሉይ ኪዳን ብያችኋለሁ፣ መታዘዝ ከዛ በረከት ነው። በአዲስ ኪዳን ደግሞ the other way around መባረክ ከዛ ነው መታዘዝ የሚመጣው። ግልጽ ነው። ኤፌሶን አንብቡ። በመንፈሳዊ ስፍራ በመንፈሳዊ በረከት ሁሉ ምን ያደርጋል? ከዛ እስከ ምዕራፍ 4:5 ላይ ደግሞ ስትሄዱ የሚገባ ኑሮ ኑሩ፣ ለጥሪያችሁ የሚገባ ኑሮ ኑሩ። ግን ከዛ አልጀመረም። ለምን? የሚጎትተው ምንድን ነው? ጸጋ ነው። የሚጎትተው ክርስቶስ ነው። ሰው ክርስቶስ ላይ focus ካደረገ እንማረዋለን። ለዚህም ነው ምንድን ነው አሲም የዞረባቸው ናቸው። ምዕራፍ 5 4 አይኖቻችሁ በክርስቶስ ላይ ነበሩ። ምን አሲም አዞረባቸው? Even ለመታዘዝ እኔ ለመታዘዝም ትኩረታችን መሆን አለበት ጸጋ ላይ። ጸጋ ሁል ጊዜ በክርስቶስ ላይ focus እንዲሆን ያደርጋል። ስራ በምናደርገው ነገር ላይ ነው focus የሚያደርግ። ጸጋ ግን በተደረገልን ነገር። እስኪ አሜን። እሱ ወደ ዋናው ሀሳብ ልመለስ። ገላትያን ሙሉን አንብቡት። ግን አንዳንድ ነገሮች ብናገር I think ነፃ ወጣ። እስኪ አሜን። እሱ ምክንያቱም አንዳንድ ጊዜ የምናሰማው ነገር confuse ሊያደርጋችሁ ይችላል። አሜን። እሱ ስለዚህ ስራን በተመለከተ let's define first የጸጋ primary definition ወይም የመጣ ጸጋ ዋናው ዓላማ ምንድን ነው ካለን empowerment። ለዚህም ነው በዮሐንስ ወንጌል ላይ ሕግ በሙሴ መጣ፣ ጸጋና እውነት በክርስቶስ ኢየሱስ መጣልና ከሙላቱ of his fullness you have received grace. አሜን። Upon grace. አንድ የሚያውቀው continuously grace ን የምንቀዳው ነገር የማያልቅ ምንጭ ነው። እስኪ አሜን። እሱ ስራ ይደርቃል፣ ጸጋ ግን የማያልቅ ኃይል፣ የማያልቅ ability of his fullness ከማያልቀው ነው የቀዳችሁት። Abundant የሆነ፣ የተትረፈረፈ፣ የተጋነነ፣ የበለጠ እናንተ ተቀድሳችኋል የሚያስብል ባህሪም አልነበራቸው። ምን አላቸው? መጀመሪያ ability ውን ሰጣችኋለሁ፣ መጀመሪያ ችሎታውን ሰጣችኋለሁ። ከዛ በኋላ በዛ ችሎታ ትሄዳላችሁ። የሰጠኋችሁ ችሎታ ምንድን ነው? ቅድስና በሕይወታችሁ ውስጥ ያራምደዋል። ምን ማለት ነው? የሰጠኋችሁ ችሎታ ባህሪያችሁ። እስኪ አሜን በሉ። ችግሩ ምንድን ነው ካለን the other way around ስትሰብክ። So what's the primary purpose of the grace of God? Ability. እስኪ ability በሉላችሁ። በዚህ definition ካነበባችሁ ጸጋ የሚያወጣ። ለዚህ ነው ኢየሱስ ክርስቶስ ሲፈርድባት ፍርዷን ምኗን ካቆመ በኋላ፣ ነገሯን ካሳመናት በኋላ፣ ፈራጆች የት አሉ ካላት በኋላ አንድ ነገር ነው የሚናገረው፣ sin no more። ኢየሱስ ያንን ከተናገረ you will never sin no more። እስኪ አሜን በሉ። ለዚህ ነው ትናንትና grace is not a license to sin but a power to sin no more። እስኪ አሜን በሉ። ስንቶቻችሁ ናችሁ አጭበርባሪ የነበራችሁ ታውቃላችሁ? ያንን ማን ያደረጋችሁ ብትሉ የእግዚአብሔር ጸጋ። እስኪ ይሄንን የሆነ ሰው አሜን ብሎ ይጩህ። ስለዚህ ለመቀጠልም ያ ጸጋ ነው የሚያስፈልገን። አይዟችሁ ይሄ እሄዳለሁ፣ ግን ላስረዳችሁ። በጣም powerful restriction። ለምሳሌ አንድ really powerful restriction አንድ ሰው ሲሰጥ እና ብዙ ጊዜ ይጠቀምበታል። Praise God፣ አሜን። በመጀመሪያ እግዚአብሔር የራሱን ብቃት ይሰጠው እላችሁ እግዚአብሔር ቅዱስ ሁኑ ሲል ብቃቱን ስለሰጠ። አሜን ስማ። ደግሞ በብሉይ ኪዳን በአዲስ ኪዳን ከመጣ ቅዱስ የሆነው መጀመሪያ ስለለየ እስራኤል ቅዱሳን ነው። በብሉይ ኪዳን የተለየ ሕዝብ ነህ ብሎታል። የተለየ ማለት ከ group ኡ ለየት ያለ ወጣ ያለ ማለት ነው። እግዚአብሔር ድሮም ቢሆን ከለየ በኋላ ነው ስሙ የሚሰጠው። Already እስኪ ተለይቻለሁ በሉ። ህብረት ነው የሌለ እንጂ እኔ ተለይቻለሁ። ህብረት አላደርግም። ምን ግንኙነት አለ? ምን ህብረት አለ? አይደል የሚለው? ህብረት የለኝም፣ ግንኙነት የለኝም። ግን ለመለየት አንሞክር። ጸጋው already ለይቷል። የጠራችሁ በጸጋው ይላል። የለያችሁ ማለት ለምሳሌ ወደዚህ ወደ ሆነ ሀገር ላይ ገጠር ጥሩ ወደ ገጠር ሆነ ሀገር እናንተ ምልክት ስጣችሁ ዝም አላችሁ።
ቡታጅራ።
አታውቁም? ወደ ሀገር ላይ ቡታጅራ፣ ጌታ ይባርክ። ቡታጅራ ላሉ ገበሬዎች ወይም ደግሞ ሚሽነሪዎች መኪና ብልክላቸው፣ መኪናውን ላኩላቸው ብላችሁ ምን መኪና ላክላቸው? እስኪ የምትወዱት መኪና በሚገባችሁ ላስረዳችሁ። Range Rover ወይ ደግሞ Land Rover፣ ገጠር ሰው whatever latest የሆነ መኪና ላክንላቸው። ምክንያቱም ካለበት ስፍራ ወደ አንድ ስፍራ ሄደው ስራ ለመስራት አገልግሎትን ማገልገል ይሆናል። 3 ሳምንት የሚፈጅባቸው ስለሆነ 3 ሳምንት ለምን ይፈጅባቸዋል? እኔ የተከፈለ Land Rover ልኬላቸዋለሁ። የ3 ቀኑ ወይም 3 ሳምንቱ መንገድ በ3 ሰዓት መሄድ ትችላላችሁ። ስለዚህ የሚያስፈልጋችሁ ይሄ Land Rover ልኬላችኋለሁ ብዬ ብልክላቸው ለስንቱ ከላኩላቸው በኋላ ልክ Land Rover ከደረሳቸው በኋላ Land Rover እሱ ምን አለ? AC አለ፣ navigator አለ፣ features አለ አይደለም? ደሳስን የሚያቀዘቅዝ የሚያመጣ ጊዜ These are all the benefit ያንን መኪና ይመነጫል። ሲያስፈልገው fresh air ከላይ ይከፍታል። ጎማው ሲተነፍስ ራሱን ይነፋል። ብዙ feature ኦች አሉ። ሙዚቃ ይሰማል። በአሁን ያሉ ደግሞ ልክ ሄኖክ ጋር ደውልልኝ ስለው ሄኖክ ጋር ይደውልልኛል። ይሄ all this feature አለ። እውነት ነው ውሸት? እነዚህ ሁሉ የተሰጡት ይሄ Land Rover ከገጠር A B እንዲያደርሰን አይደለም። ዋና የላኩላቸው ለዛ እነዚህ ሰዎች ገና ሲከፍቱት ምን አይነት ነገር ነው ብሎ አንዴ ሙዚቃውን ሲከፍቱ enjoy ሲያደርጉ፣ ምክንያቱም አላወቁትም ተሰጧቸው። ከዛ ደግሞ ዲቪዲ ሙዚቃ ይከፍታል። ያለውን feature በሙሉ አንድ ስፍራ ላይ ሆኖ enjoy ቢያደርጉ፣ ከዛ ከ2 ዓመት በኋላ ቢሄድና Land Rover ኡ እየተቀመጠበት ስፍራ ላይ ቁጭ ብሎ ቢሆን፣ ምንም ሳይቀመጥበት ግን ከ3 ሳምንት ወይም 3 ቀን ጉዞ በኋላ ገጠር ውስጥ ያሉ ሰዎች ተሰብስቦ ሙዚቃውን ከፍተው enjoy የሚያደርጉበት ቢሆን፣ Enjoy ቢያደርጉበት፣ ከዛ ደግሞ news ቢሰሙበት፣ ኤፍኤም ስላለ ወይም ደግሞ ሳተላይት ስላለ feature ኡ ብዙ ግልጽ ነው አይደል? Enjoy ቢያደርጉበት ተሰብስቦ future ኡ ላይ focus ቢያደርጉ፣ after 2 or 3 days year ሲሄድ ያ ላንድ ሮቨር 0 ኪሎ ሜትር ቢለኝ አልደነግጥም? እደነግጣለሁ። ግልጽ ነው፣ ግልጽ ነው ወይ? ምን ሆነዋል እነዚህ ሰዎች ነው? ምክንያቱም የዚህ primary purpose መኪና መሄድና መምጣት። እነዚህ ሰዎች ግን መሄድና መምጣት enjoy ሳያደርጉ ሙዚቃው enjoy ቢያደርጉ፣ do you think የዚህ መኪና to the fullest ተጠቅማል ብላችሁ ታስባላችሁ? The same way የእግዚአብሔር ጸጋ የተሰጠ ከ A እስከ Z የሚያደርሰን የእግዚአብሔር ጸጋ ብቃት ነው። ቤተክርስቲያን ግን ጥቅማ ጥቅሙ ላይ ነው focus ያደረገች፣ AC ላይ፣ ሙዚቃው ላይ። በቃ ቤተክርስቲያን ግን ስለ ሙዚቃው ነው የሚያወሩት። ሙዚቃው ጥሩ ነው። ስለ ሙዚቃው ይሰብካል። ምን አይነት እያሉ ልንገራችሁ፣ የጸጋ ወንጌል የደህንነት ወንጌል ከሞት ወደ
በመልእክቱ እንደተባረካችሁ ተስፋ አደርጋለሁ። እምነት የሚመጣው ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። በበለጠ መልእክቶቻችንን በሲዲ በዲቪዲ ማግኘት ለምትፈልጉ በ screen ኑ ላይ ባለው መረጃ ልታገኙን ትችላላችሁ። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ።